ያው እንደ ወትሮው ሁሉ በጣም ረዥም ትምህርት ሳይሆን የምናደርገው ለውይይት የሚጠቅም አንዳንድ ነጥቦችን ለመነጋገር እንሞክራለን። እንግዲህ እንደሚታወቀው ሙስሊሞች በጣም ደስ ብሏቸው የሚያነሱት ርዕስ ነው። በጥያቄ መልክ ደጋግመው ሲያነሱት እንመለከታለን። እንግዲህ ያው በዚህ በእስልምናና በክርስትና ውይይት ሁላችሁ እንደምታውቁት ሙስሊሞች መጠየቅ እንጂ መጠየቅ አይፈልጉም እና በውይይት ውስጥ ሁል ጊዜ እነሱ ጠያቂ እኛ መላሽ ሆነን ለዘላለም ብንኖር ደስ ይላቸዋል። ምንም እንኳን ይሄ የውይይት ወይም የክርክር debate የሱ ሕግ የሚፈቅደው ባይሆንም ፍላጎታቸው ግን ያ እንደሆነ ይታወቃል። ደስ ከሚላቸው ርዕስ ውስጥም አንዱ እየመላለሱ መጽሐፍ ቅዱስ ተበርዟል የሚሉት ነገር ነው እና መጽሐፍ ቅዱስ ተበርዟል ብለው የሚያቀርቡ የተለያዩ ምክንያቶች አሉ። ዛሬ እንደ እግዚአብሔር ፍቃድ ሶስት ነጥቦችን አንስተን እንነጋገራለን። እንደ ምክንያት አድርገው ከሚያቀርቡት ውስጥ ጌታ ቢፈቅድና ብንኖር ደግሞ በሚቀጥለው ፕሮግራማችን ሮብ ተጨማሪዎቹን ለማየት እንሞክራለን። እንግዲህ መጽሐፍ ቅዱስ ተበርዟል ብለው እየደጋገሙ እየደጋገሙ የሙስሊም አስተማሪዎች ስለሚያስተምሯቸው በጣም ከመለመዱ የተነሳ አሁን ማንኛውም ሙስሊም ተራው ማለት ነው ጭምር ደጋግሞ የሚያነሳው ርዕስ ሆኗል እና በእስልምናው ዓለም ውስጥ ከሊቅ እስከ ደቂቅ ያሉት ሁሉ ሙስሊሞች መጽሐፍ ቅዱስ እንደተበረዘ አድርገው ይናገራሉ እና እንዳሉት ነው ወይ? በእርግጥ መጽሐፍ ቅዱስ ተበርዟል ወይ? ይህንን እንደ ጥያቄም እንደ ክስም የሚያቀርቡት ነገር በእርግጥ እነሱ እንደሚሉት ነው ወይ የሚለውን ነጥቦች እናያለን። በእርግጥ ይህንን የመጽሐፍ ቅዱስ ተበርዟል የሚለውን ትምህርት መሐመድ እርግጥ ባለ ሁኔታ በማያሻማ መልኩ የተናገረበትን ክፍል አናይም። በቁርአንም ሆነ በሐዲስ እንደው የሚመስሉ አንዳንድ ነገሮችን እያነሱ ነው ለክርክር ግብዓት የሚያደርጓቸው እንጂ በማያሻማ መልኩ የተናገረበት ሁኔታ የለም። ነገር ግን ከሰሃቦች ጀምሮ የተወሰኑ ሰሃቦች እና ከዛም በኋላ የተነሱ ሊቃውንት አሁን በ21ኛው መቶ ክፍለ ዘመን ያሉ ሙስሊሞች ደግሞ በጣም የሚያራግቡት ርዕስ እንደሆነ ማየት ይቻላል። እና መጽሐፍ ቅዱስ ተበርዟል ሲሉ እንደ መነሻ የሚያደርጓቸው ነጥቦች ምንድን ናቸው የሚለውን ብናይ መልካም ነው። የመጀመሪያው ቁርአንና ሐዲስ መጽሐፍ ቅዱስ መበረዙን ተናግሯል። ዋነኛው ለዚህ ጥያቄ ወይም ለዚህ ክስ መነሻችን ይሄ ነው ብለው የሚጠቃቅሷቸው አንዳንድ ነገሮች አሉ። በጣም አንድ ዝነኛ ጥቅስ አለ። በተለይ በዚህ በሱረቱል አልበቀራ ምዕራፍ 2 ከቁጥር 75 እስከ 79 ላይ ያለ አንድ የሚነበብ አንቀጽ አለ በተደጋጋሚ እርሱን እንደ መረጃ ያነሳሉ። በተለይ ቁጥር 79 ላይ ምን ይላል? ለእነዚያም በእጆቻቸው መጽሐፉን ለሚጽፉና ከዚያም በእርሱ ጥቂትን ዋጋ ሊገዙበት ይህ ካላህ ዘንድ ነው ለሚሉ ወዮላቸው፣ ለእነርሱም ከዚያ እጆቻቸው ከጻፉት ወዮላቸው፣ ለእነርሱም ከዚያ ከሚያፈሩት ወዮላቸው ብሎ ማስጠንቀቂያ የሚናገርበት ክፍል አለና መጽሐፉን ለሚጽፉና ጥቂት ዋጋ ሊገዙበት ወይም በጥቂት ዋጋ ሊሸጡት የፈለጉ ሰዎች ይህ ካላህ ዘንድ ነው ይላሉ እና ይሸጣሉ። ስለዚህ የሚያመለክተው ጥቂት ገንዘብ በመፈለግና ጥቂት ጥቅም፣ ጥቂት ዋጋ በመመኘት ቅዱሳት መጽሐፍትን በርዘዋል። እነዚህም የመጽሐፉ ሰዎች የተባሉት አይሁድ ናቸው ብለው የሚናገሩበት ክፍል አለ። ይህንን እንደ መረጃ ይጠቅሳሉ። ይሄ እንግዲህ ከቁርአን ነው። ከሐዲስ ደግሞ በጣም በዋነኛነት የሚጠቀሰው የአብደላ ኢብን አባስ የመሐመድ የቅርብ ባልደረባ እና የአጎት ልጅ የሆነው ዋነኛው ሰሃባ ኢብን አባስ እሱ አንድ የተናገረው ሐዲስ አለ። እሱን ይጠቅሳሉ። ሐዲሱ እንግዲህ ቃል በቃል ሳይሆን ምንድን ነው የሚለው? እናንተ የሙስሊም ወገኖች ሆይ በነቢያችሁ የተወረደው እና ካላህ የሆነ የቅርብ ጊዜም የሆነ ያልተዛባ ወይንም ያልተበረዘ መጽሐፍ እያለላችሁ እንዴት የመጽሐፉን ሰዎች ትጠይቃላችሁ? እነርሱ መጽሐፍታቸውን አጣመዋል፣ ለውጠዋል፣ ትንሽ ጥቅምም ለማግኘት ይህ ካላህ ዘንድ ነው ብለዋል እና እንዴት እነርሱን ትጠይቃላችሁ? እነርሱ የመጽሐፉ ባለቤቶች እናንተን ስለ መጽሐፍቶቻችሁ ሲጠይቁ አላየንም አንዳቸው እንኳን፣ እና እናንተ እነሱን እንዴት ትጠይቃላችሁ ያለበት ክፍል አለ። ሳሂህ አልቡኻሪ ቁጥር 2685 ላይ ወይንም 7522 ላይ ወይንም ደግሞ ቅጽ 9 መጽሐፍ 93 ቁጥር 614 ላይ ይሄ ክፍል ይገኛል። ይሄ ሐሳቡ ምንድን ነው? መሐመድ እንግዲህ የመሐመድን የህይወት ታሪክ እንደምታውቁት በ23 ዓመቱ የነብይነት ዘመኑ 13 ዓመቱን በመካ ቀሪውን 10 ዓመት በመዲና ነው የኖረው እና ከ13 ዓመት የመካ ቆይታው በኋላ ከዚያ ተባሮ ወደ መዲና መጥቶ አንሷሮችን አስተባብሮ የትጥቅ ትግል ጀምሮ ነው ከዛ በኋላ በጦርነት እያሸነፈ መካን ከዛም ቀሪውን ሳውዲ አረቢያ ለመቆጣጠር የቻለውና የመሐመድን የህይወት ታሪክና የአገልግሎት ዘመኑን ስናጠና በመካ የነበረው ቆይታና በመዲና የነበረው ቆይታ ልዩነት አለ። በመካ ውስጥ የነበረው ጥቅሶቹ ሁሉ ወረደልኝ የሚላቸው አንቀጾች ሁሉ ለስላሶች ነበሩ። በተለይ ደግሞ እርሱን እንደ ነብይነት ይቀበሉኛል ብሎ ያመናቸውን የመጽሐፉ ባለቤቶች የሚሏቸውን ክርስቲያኖችንና አይሁዶችን ለማግባባት ጥረት ሲያደርግ የምናይበት ሁኔታ አለ። በኋላ ወደ መዲና ከመጣ በኋላ ግን በመዲና የሚገኙ አይሁዶች የእርሱን ነብይነት እንዳልተቀበሉ፣ የራሳቸው የሆነ መጽሐፍ እንዳላቸው፣ በዚህም ደግሞ አንዳንድ ጊዜ ይከራከሩ እንደነበሩ በሚያይ ጊዜ ስለ መጽሐፍና ስለ አንድ አምላክ ስለ ፈጣሪ ግንዛቤው የነበራቸው ሙስሊሞች በኋላ በኋላ በአይሁዶቹ እየተሳቡ እነሱ በሚያመጡት ትምህርት እየተማረኩ መጥተው ነበር። ስለዚህ ነገሩን ሲመለከተው እሱ የሰበሰባቸው ኡማ ወደ አይሁድና ወደ መጽሐፉ ባለቤቶች እየተሳቡ መጥቷል። ምክንያቱም እሱ አስቀድሞ ስለ መጽሐፉ ባለቤቶች በጎ በጎ ነገር ተናግሯል። የመጽሐፉን ባለቤቶች ጠይቁ፣ እንዲህ እንዲህ የሚሉ ጥሩ ቃላቶችን የተናገረበት ጊዜ ስለነበረ ወደዛ የመሳብ ሁኔታ ሲያይ የእርሱ ነብይነትና እንደገና በአዲስ የመሰረተው ማህበረሰብ እንዳይፈርስ ስጋት ስላደረበት አስቀድሞ ይናገራቸው የነበሩ አዎንታዊ ቃላቶችን ለውጦ ክፉ ክፉ ነገር መናገር ጀምሮ ነበር፣ ስለ መጽሐፉ ባለቤቶች ማለት ነው። መሐመድ ይህንን ያደርግ የነበረበት ሁኔታ አለ እና መሐመድ ከሞተም በኋላ ይሄ ዋነኛው ሳህባ ኢብኑ አባስ ሙስሊሞች ጥያቄዎችን አይሁዶችን መጠየቅ ጀመሩ እንዲያብራሩላቸው። እነዛ አንዳንድ አይሁዶችም ደግሞ መጽሐፋቸውን በዕብራይስጥ እያነበቡ በአረብኛ እየተረጎሙ ይነግሯቸው ነበር እና በጣም በከፍተኛ ሁኔታ መሳባቸውን ሲመለከት የተናገረው ሐዲስ ይሄ አሁን ያነበብነው ማለት ነው። እናንተ ሙስሊም ወገኖች ሆይ በነቢያችሁ ላይ የተወረደ ከአላህ የሆነ የቅርብ ጊዜ የሆነ ያልተበረዘ ንጹህና አዲስ መጽሐፍ እያለላችሁ እንዴት እነርሱን ትጠይቃላችሁ የመጽሐፉን ባለቤቶች ነው እያለ በመቆጨት የሚናገራቸው እና መንፈሱ የዚህ ቃል መንፈሱ አመጣጡ ራሱ ዳራው ይሄ እንደሆነ እናያለን። እና እነዚህን ሁለት አንቀጾች በመጥቀስ የቁርአኑን አንቀጽና የሐዲሱን በመጥቀስ ቁርአንና ሐዲስ መጽሐፍቶቹ ወይንም ደግሞ መጽሐፍ ቅዱስ እንደተበረዘ በዚህ መንገድ ስለተናገሩ መጽሐፍ ቅዱስ ተበርዟል፣ ዋነኛ ምክንያታችን ይሄ ነው የሚል ነገር ያቀርባል። ይህንን አቋማቸውን እንደው በጽሞና ለተመለከተው ሰው በጣም የሚያስገርም አንዳንድ ጊዜም ሊያስቅ የሚችል ነገር አለበት። እስቲ ነጥቦችን እንመልከት። በመጀመሪያ ደረጃ ቁርአን የመጽሐፍ ቅዱስ የመጨረሻው ክፍል ዮሐንስ ራእይ ከተጻፈ ከ600 ዓመት በኋላ የተጻፈ ነው። እንግዲህ መጽሐፍ ቅዱስ የበርካታ መጽሐፍት ስብስብ ነው እንደምታውቁት። የመጨረሻው መጽሐፍ ዮሐንስ ራእይ ከተጻፈበት 600 ዓመት ቆይቶ የተጻፈ ነው። እንግዲህ ከብሉይ ኪዳን መጽሐፍትማ በሺዎች በሚቆጠር ዓመታት ልዩነት ማለት ነው። ሐዲሳት ደግሞ ከዛ ወደ 200 ዓመት ዘግይተው ቁርአኑ ከተጻፈበት በአጠቃላይ ከዮሐንስ ራእይ ከ800 ዓመት በኋላ የተጻፉ ናቸው ሐዲሳት።
ስለዚህ ከመጽሐፍ ቅዱስ የመጨረሻ መጽሐፍ 600 እና 800 ዓመት በኋላ በተጻፉ መጽሐፍ መሰረትነት ላይ ቆሞ የጥንታውያን መጽሐፍትን መክሰስ ወይንም እነሱን ለማረም መነሳሳት የትኛው logic ነው የሚፈቅደው? ይሄ እኮ በመረጃ ሰብሳቢዎችና በመጽሐፍ አጥኚዎች ዘንድ እጅግ በጣም የሚያስገርምና የሚያስቅ ነገር ነው። ምክንያቱም ማንኛውም መጽሐፍ የጥንቶቹን መጽሐፍ refer አድርጎ ጠቅሶ የእርሱን መጽሐፍ አዲስ የተጻፈውን መጽሐፍ ዋጋ ከፍ ለማድረግ ተቀባይነቱን ከፍ ለማድረግ ይጥራል እንጂ አዲስ የተጻፈ መጽሐፍ ከ600 ከ800 ዓመት ቀደም ብሎ አንዳንዶቹም ከ1000 ዓመት ቀደም ብሎ የተጻፉትን መጽሐፍ ለማረም መነሳት ፈጽሞ የሚያስኬድ ነገር አይደለም እና ይህ በጣም ትልቅ መሰረታዊ ስህተት። ስለዚህ ቁርአንና ሐዲስ ነግረውናል። ስለዚህ መጽሐፍ ቅዱስ ተበርዟል ማለት የሞኝ አካሄድ በጣም የሚያስቅ ነገር ነው። ሙስሊሞች ብዙ ጊዜ ይከራከሩ ይከራከሩና ይህ እንዴት አወቃችሁ ሲባሉ አላህ ነግሮናል ይላሉ። በምን? በቁርአን። እንዴ የሌሎች መጽሐፍትም እኮ የእግዚአብሔር መንፈስ ያለባቸው አምላክ የተናገረባቸው መጽሐፍት ናቸው። ይሄ ምንድነው በአበሻ በእኛ አባቶቻችን የምትባል አንድ አባባል አለች አይደለ? ከባልሽ ባሌ ይበልጣል ሽሮ አበድረኝ የሚባል አይነት የኛ መጽሐፍ ከእናንተ ይበልጣልና የኛ ትክክለኛ ነው፣ የእናንተ ጥንታዊው ግን ሐሰተኛ ነው ማለት በየትኛውም ስነ አመክንዮ የወደቀና ተቀባይነት የሌለው ነገር ነው። አንደኛው ነጥብ ይሄ ነው። ሌላው የምናየው ነገር ምንድን ነው? ቁርአንና ሐዲስን እንደ መረጃ ለማየት እኮ አስቀድሞ እነዚህ ቁርአንና ሐዲሳት የተገለጡበትን ሁኔታ፣ ምንጫቸው፣ ያመጣቸውስ ማን ነው? እነዚህ ነገሮች እውነተኛ ለመሆናቸው መረጋገጥ መቻል አለበት። ምክንያቱም የጥንቶቹን መጽሐፍት አዲስ በተጻፉ መጽሐፍት መሰረትነት ላይ ለመተቸት በእነዚህ በአዲሶቹ የጥንቶቹ ለመመዘን እውነትና ሐሰት እንደሆኑ ለመበየን ሙከራ ከማድረግ በፊት እነዚህ አሁን የተጻፉ መጽሐፍት የጻፏቸው ወይም ዋህዩ ወረደልኝ ያለው ሰው ወይም ደግሞ የዋህዩ አውራጁ እውነተኛነት መረጋገጥ አለበት። ይሄ ባልተረጋገጠበት ሁኔታ ዝም ብሎ በደመ ነፍስ የጥንቶቹን በአዲሶቹ መዳኘት ፈጽሞ የሚያስኬድ ነገር አይደለም። እንደው ረዥም ጊዜ ወስደን ደግሞ ይህንን ነገር የአዲሶቹ መጽሐፍት ቁርአንና ሐዲስ ምንጫቸውን፣ አምጫቸውን፣ የአወራረድ ሁኔታቸውን፣ በውስጣቸው ያለውን ይዘት እንመርምር ብንል ደግሞ ፈጽሞ ሐሰት ከየትም ከዛም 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 ተበጫጭቀው የተለጣጠፉ ልክ የለማኝ ድሪቶ የሚመስሉ በውስጣቸው ደግሞ ፍጹም ከእውነትና ከእግዚአብሔር ሐሳብ የራቁ ነገሮች ስለምናገኝበት እንኳን ሌላውን ሊመዝኑ እነሱ ራሳቸው ሚዛን ላይ ተቀምጠው ሚዛን ሊደፉ የማይችሉ እንደሆነ እንደርስበታለን። ስለዚህ ይሄ ባልተረጋገጠበት ሁኔታ የጥንቶቹን መጽሐፍ ትክክለኛነት ለመመዘንና ለመበየን ፈጽሞ የማይቻል የህፃን ልጅ አካሄድ እንደሆነ ነው የምንረዳው። ሌላው መበረዝን ለማወቅ እኮ አሁን ለምሳሌ መጽሐፍ ቅዱስ ተበርዟል ለማለት አንድ ማሳያ ወይም መመዘኛ የሆነ መስፈርት ያስፈልጋል። እሱ ምንድን ነው? ያልተበረዘው መጽሐፍት መገኘት መቻል አለበት። እንግዲህ ሁላችን እንደምናውቀው መበረዝ ማለት እውነቱ ከሐሰቱ መደበላለቅ ማለት ነው። ተደበላልቋል፣ እውነቱ ከሐሰቱ ተበርዟል፣ ተቀይጧል፣ ተምታቷል። መለየት በማይቻልበት ሁኔታ ሐቁ ከክህደቱ ጋር ተቀላቅሏል ለማለት ያልተበረዘውን ንጹሑን original ኡን መጽሐፍ ይዞ አመሳክሮ ነው ወደ እንደዚህ አይነት ፍረጃ ውስጥ መግባት የሚቻለው። እነዚህ ወገኖች መጽሐፍ ቅዱስን ተበርዟል ሲሉ ያልተበረዘውን ማመሳከሪያውን መጽሐፍ original ኡን አግኝተውት ነው ወይ? ይህ በጣም ትልቅ ጥያቄ ነው። ካገኙት ጥሩ ነው። በዛ መሰረት ሊከሱና ሊወቅሱ ይችላሉ። ካልሆነ ግን ዝም ብሎ ስም ማጥፋት ተራ ክስና ፍረጃ ብቻ ሆኖ ይቀራል ማለት ነው። እና ወደ ተጨባጩ ሁኔታ ስንመጣ ደግሞ ይህንን ያልተበረዘ ማመሳከሪያ original መጽሐፍ አለን የሚሉ ሰዎች አይደሉም። ካለ ያሳዩ፣ ጥሩ ነው፣ እንቀበላለን።
ግን አየር ላይ ያለ ክስ ስለሆነ ይሄ እንደሌላቸው ስለሚታወቅ ክሱ ሚዛን የማይደፋ ውሃ የማይቋጥር ሆኖ ይቀራል ማለት ነው። ቁርአንና ሐዲስ ላይ በግልጽ ማለት ነው። ይሄ አሁን መሰረታዊ ነገር ነው። እንግዲህ መጽሐፍ ቁርአናቸው እየደጋገመ ተውራት፣ ኢንጅልና ዜቡር የአምላክ መጽሐፍት እንደሆኑ የአላህ መጽሐፍት እንደሆኑ እየደጋገመ ይናገራል። እንደዚህ ደጋግሞ እንደተናገረው እነዚህ መጽሐፍት ተበርዘው ከሆነ ምንም በማያሻማና በግልጽ ምን ማለት ነበረበት? መጽሐፍቶቻችሁ ተውራት፣ ኢንጅል፣ ዜቡር መጽሐፍቶች ተበርዘዋል፣ ተበላሽተዋል። እነሱን ለማረምና ለማስተካከል ነብይና መጽሐፍ ይሄው ልክ የላችኋል ማለት ነበረበት። ግን እንደዚህ ያለበት ምንም ቦታ የለም። እንዲሁ የተሸቃቀጡ አንዳንድ የሚመሳሰሉ ነገሮችን በመሰብሰብ ነው በጥያቄ መልክ ለማቅረብ የሞከሩ። ስለዚህ ግልጽ በሆነ ሁኔታ ምክንያቱም ከዚህም የበለጠ ትልቅ ነገር ስለሌለ እስልምናውና የቁርአኑ አስተማሪዎች እንደሚናገሩት ስለ መጽሐፍት በጣም ትልቅ ግምት ሰጥተው ነው የሚናገሩት። በቁርአናቸውም በጣም ለመኩራት ይሞክራሉ። ጥንታውያን መጽሐፍት ለሚባሉትም ለተውራት፣ ለኢንጅልና ለዜቡር ትልቅ ግምት ክብር እንዳላቸው የሚናገሩበት ብዙ ትምህርቶቻቸውን መጥቀስ ይቻላል። ይህን ያህል ትልቅ ዋጋ ስላለው ነገር መበላሸትና መበረዝ አላህ በጣም መጨነቅ ነበረ። ስለዚህም ቁርአን የመጣው ይሄን ለማስተካከል ከሆነ እየደጋገመ በጣም ግልጽ በሆነ ሁኔታ በማያሻማ የጥንቶቹ መጽሐፍት ተውራት፣ ኢንጅልና ዜቡር ስለተበረዙ እነሱን ለማስተካከል ለማረም፣ እውነተኛውን ነገር ለመግለጽ ይሄው ነብይና መጽሐፍ ልኬላችኋለሁ ማለት ነበረበት። ግን በዚህ መጠንና በእንዲህ አይነት ግልጽነት የተነገረ ነገር ስለሌለ ክሱ ዝም ብሎ ተራ ስም ማጥፋት ብቻ እንደሆነ ከዚህ መረዳት እንችላለን። ሙስሊሞች መጠየቅ የምንፈልገው ነገር ምንድን ነው? ቅዱሳት መጽሐፍት የኛ መጽሐፉ ቁርአኑም የመጽሐፉ ባለቤቶች ይለናል ክርስቲያኖችንና አይሁድን። የኛ የመጽሐፉ ባለቤቶች መጽሐፍት የተበላሹ የተበረዙ ከሆነ ለምንድን ነው ስለ ቅዱሳት መጽሐፍት መልካም ነገሮች፣ በጎ ነገሮች፣ አዎንታዊ ነገሮች ለምንድን ነው ቁርአኑ ላይ የተጠቀሰው? ለምሳሌ ሱረቱል አልየኑስ ላይ እንደምታውቁት ምዕራፍ 10 ቁጥር 94 ላይ መሐመድን ምን ይለዋል? በመጠራጠር ውስጥ ብትሆን መጽሐፍቱን የሚያነቡትን ጠይቅ ይላል። ይሄ በጣም ግልጽ የማያሻማ ንግግር ነው። ለመሐመድ እንደውም እንደ reference ተደርገው የተቀመጡት እነማን ናቸው? መጽሐፍቱን የሚያነቡት። መጽሐፍቱን የሚያነቡት ደግሞ አይሁዶችና ክርስቲያኖች ናቸው። ከተጠራጠርክ እነሱን ሄደህ ጠይቅ ነው የተባለው። እንግዲህ ሁልጊዜ ተጠያቂ በጣም በእውቀትም በልምድም መረጃ በመስጠትም የተሻለና ላቅ ያለ ደረጃ ላይ እንዳለው በጣም ግልጽ ነው። ከተጠራጠርክ እነሱን ሄደህ ጠይቅ ብሏል። ማንን? የመጽሐፍቱን ባለቤት ወይም መጽሐፍቱን የሚያነቡት። እንግዲህ መጽሐፍቱን የሚያነቡት ሰዎች ናቸው። እነማን? አይሁዶችና ክርስቲያኖች። አይሁዶችና ክርስቲያኖች ለዚህ ማዕረግ የበቁት ተጠያቂ የሆኑት ደግሞ ምንን ስለሚያነቡ ነው? መጽሐፍቶቻቸውን ብሉይ ኪዳንንና ሐዲስ ኪዳንን ስለሚያነቡ ነው። ስለዚህ ይሄ ቃል በግልጽ የሚነግረን ምንድን ነው? ስለ መጽሐፍ ቅዱስ በጎ የሆነ አገላለጽ እንደተጠቀመ ነው። በዚህ በሱነን አቡ ዳውድ በሚባለው የሐዲስ መጽሐፍ ላይ መሐመድ ለተውራት የሰጠውን ክብር በጣም ግልጽ በሆነ ሁኔታ ያስቀመጠበት ነገር አለ። ሱነን አቡ ዳውድ ላይ መጽሐፍ 38 ቁጥር 4434 ላይ ነቢዩ ወንበር መጣላቸውና ተቀመጡ ይላል። ከዚያም ከመቀመጫቸው ተነሱና ተውራቱን አስቀመጡት። ተውራት ኦሪትን ማለት ነው። ተውራቱን አስቀመጡና እንዲህ አሉ፣ በአንተና አንተን በገለጠው አምላክ አምናለሁ አለ መሐመድ። መሐመድ እንግዲህ ወንበር መጥቶለት ከተቀመጠ በኋላ ተውራቱን ወይንም ኦሪት መጽሐፍን ይዘውለት ሲመጡ ከመቀመጫው ተነስቶ መጽሐፉን እርሱ የነበረበት መቀመጫ ላይ ካስቀመጠ በኋላ በክብር አነጋገር በአንተና አንተን በገለጠው አምላክ አምናለሁ ብሎ ተናገረ። እንግዲህ መሐመድ ለኦሪት ወይም ለተውራቱ ለመጽሐፉ የሰጠውን ክብርና ግምት እዚህ ላይ ማየት እንችላለን። ይሄ መጽሐፍ የተበረዘ የተበላሸ ቢሆን ኖሮ መሐመድ እንዲህ ያለ ክብር ሊሰጠው አይችልም ነበር። ይህን ደግሞ እኔ አይደለም የምለው፣ የራሳቸው ታዋቂ ሙፈሲር ኢብን ከቲር ሲፈስር ማለት ነው፣ ይህንን ሐዲስ ሲፈስረው ወይም ሲተረጉመው በግልጽ ምን ብሎ አስቀምጦታል? ይህንን ክብር የሰጠው አልጀሌላንም ይህንን ተፈስሮታል። ክብር የሰጠው ይህንን መጽሐፉ ትክክለኛ ያልተበረዘ ስለሆነ ነው ብሎ የተናገረበት ሁኔታ አለና በሐዲስም ሆነ በቁርአን ስለ ቅዱሳት መጽሐፍት የተነገሩ በጎ አገላለጦች አሁን ያሉ ሙስሊሞች መጽሐፍ ቅዱስ ተበርዟል የሚሉትን አነጋገር የሚያፈርስ እንደሆነ ከዚህ እንረዳለን። ታዲያ የተጠቀሰው አንቀጽ ምን ለማለት ተፈልጎ ነው? በቁርአንም ሆነ በሐዲስ የተነገረው ልክ መጽሐፍ ቅዱስ እንደተበረዘ አድርገው ኢብኑ አባስ በሐዲሱ እንደገና ደግሞ በቁርአን ቅድም የጠቀስነው ሱረቱ አልበቀራ ምዕራፍ 2 ቁጥር 79 ላይ የተነገረው ነገር ታዲያ ምን ለማለት ነው የሚል ጥያቄ በሰዎች ዘንድ ሊነሳ እንደሚችል አስባለሁ። እውነት ነው። ግን ይህ የሱረቱ አልበቀራ ምዕራፍ 2 ከቁጥር 75 ጀምረን እስከ 79 ያለውን ክፍል ረጋ ብለን ብናነበው እየተናገረ ያለው ስለ ውሱን የአይሁድ ጭፍሮች ነው። ሲጀምር እንደው ምን ብሎ ነው የሚያስቀምጠው? ከአይሁድ የሆኑ ጭፍሮች ብሎ ተመልከቱ። አጠቃላይ አይሁዶችን አይደለም፣ ከአይሁድ የተወሰኑ ጭፍሮች የተወሰኑ ሰዎችን። እንደገና ደግሞ እነዚህ ምን ይላሉ? ሙስሊሞችን ሲያገኙ ሰልመናል ይላሉ። ከሙስሊሞች ደግሞ ዘወር ሲሉ ደግሞ እንዳልሰለሙና አይሁድ እንደሆኑ ይናገራሉ። እና ምኖች ናቸው? ወላዋይ አምታቾች እንደሆኑ የምንመለከትበት ሁኔታ አለ። እነዚህ ሰዎች መጽሐፍ ይጽፉና ይሸጣሉ። እንግዲህ በወቅቱ ለመጽሐፍ ያላቸውን ጉጉትና ክብር የሙስሊሞቹን mentality ተረድተዋል ማለት ነው። ስለዚህ ሲያገኟቸው ሰልመናል ይላሉ። እንደገና ደግሞ መጽሐፍ በእጆቻቸው እየሸጡ ይሄ ከአላህ ዘንድ ነው ወይም ከአምላክ ዘንድ የመጣ መጽሐፍ ነው እያሉ ይሸጡላቸዋል ማለት ነው። ስለነሱ ሰዎች ነው ይሄ ሱረቱ አልበቀራ ምዕራፍ 2 ከቁጥር 75 እስከ 79 እየተናገረ ያለ። መጽሐፍ ሽጠው ጥቂት ገንዘብ ለማግኘት ይሄ ከአላህ ዘንድ ነው ለሚሉ ወዮላቸው ብሎ ነው የጻፈው። ስለዚህ እነዚህ ሰዎች የመጽሐፉ ባለቤቶች የሚለውን ስያሜ ሙሉ ለሙሉ ሊወክሉ የሚችሉ አይደሉም። አንደኛ ክርስቲያኖች አይደሉም። ማናቸው? አይሁድ ናቸው። ከአይሁድ ውስጥም ደግሞ ሁሉም አይሁዶች አይደሉም። የተወሰኑ አይሁዶች ናቸው። ከአይሁድ የሆኑ ጭፍሮች ስለሚል እነዚህም ከተወሰኑት ውስጥ ደግሞ ሙስሊሞችን ሳያገኙ ሰልመናል የሚሉ እንደገና መጽሐፍ እየሸጡ እየጻፉ ይህ ካላህ ዘንድ ነው እያሉ የሚሸጡ ናቸው። አምታቾች ናቸው። አጭበርባሪዎች ናቸው። ከክፍሉ የምንረዳው ይህንን። ስለዚህ እነዚህ ሰዎችን ነው እየወቀሰ ያለው። እነዚህ ሰዎች በራሳቸው እጅ እየጻፉ መጽሐፍ ይሸጣል። እንግዲህ አሁን ልክ በዚህ ዘመን እንዳለው ነገር መጽሐፍ ሰዎች መጽሐፍ ጽፈው እንደሚሸጡ አይነት ነው እንጂ መጽሐፍ ቅዱሱን እየበረዙት ነው ማለት አይደለም። ቅዱሳት መጽሐፍቱማ ተውራቱም ይሁን እንጂሉም ይሁን ዘቡሩም ይሁን በኋላ ደግሞ በሐዲስ ኪዳን ያሉ መጽሐፍትም ቢሆኑ ያን ጊዜ እንዳሁኑ በሁሉም ሰው ዘንድ የተንትን ያለ አይደለም፣ የተዳረሰ አይደለም። በተወሰኑ በሊቃውንት ዘንድ ግን በብዙ ኮፒ የተሰራጨ። ስለዚህ ከየት አግኝተው ሊበርዙት ይችላል? እየተናገረው ያለው ስሙ ባይጠቀስ እንኳን ምንድነው በእጃቸው እየጻፉ ይሄ ካላህ ዘንድ ነው እያሉ ሞኝ ሙስሊሞችን እያታለሉ ገንዘብ ይቀበላሉ። ስለነሱ የተነገረ ነገር ነው። ቁርአናዊ ጥቅስ የሚያመለክተው ይሄንን። ይሄ በጣም ሊሰመርበት የሚገባ ነገር። የኢብን አባስ ትርጉምን ስንመለከተው ኢብኑ አባስ ይሄንን ነገር የተናገረው በዚህ ጥቅስ ላይ ተመስርቶ ነው። በዚህ በሱረቱ አልበቀራ የዚህ ሱረቱ አልበቀራ ምዕራፍ 2 ቁጥር 79 ጥቅስ ደግሞ ትክክለኛው ትርጉሙ አሁን የጠቀስነው ከሆነ የአብደላ ኢብን አባስ ሐዲስ ትክክለኛ አይደለም ማለት ነው። ስህተት ነው ማለት ነው። ስህተት ነው። በጣም የሚገርማቸው እኮ ኢብኑ አባስ ሌላ ልክ መጽሐፍቶች እንደተጠበቁ የሚናገር አስቀድሞ ከተናገረው ሐሳብ ጋር የተቃረነ ሌላ ሐዲስ የተናገረበት ክፍል አለ። ኢብን ከቲር ጠቅሶታል። ምን ብሎ የተናገረበት ሁኔታ አለ። በተለይ ሱራ 2 ቁጥር 253 እና ሱረቱ አልኒሳ ምዕራፍ 4 ቁጥር 147 ያለውን ሲተረጉም ምን ብሎ ተናግሯል? የአላህን ቃል ማንም ማስወገድ አይችልም። ማንም ሰው የአላህን ቃል ማስወገድ አይችልም። በእጆቻቸው ጽፈው ይሸጣሉ፣ ይሄ ካላህ ዘንድ ነው ይላሉ ማለት ትርጉሙን ያጣመማሉ ማለት ነው እንጂ ተውራትና ኢንጂል ድሮ በነበሩበት ሁኔታ ተጠብቀው ይገኛሉ፣ ከመካከላቸው አንድም ፊደል አልተወገደም ብሎ የተናገረበት ክፍል አለ። በዚህ በቅድም በጠቀስናቸው ሱረቱ አልኒሳ ምዕራፍ 4 ቁጥር 147 እና ሱረቱ አልበቀራ ምዕራፍ 2 ቁጥር 253 ላይ ያለውን ቃል ሲተረጉም ማለት ነው። እንዲህ ብሎ ተናግሯል። ራሱ ኢብን አባስ እንዲህ ብሎ ለመናገሩ ኢብን ከሲር ጽፎልን እናነባለን እና እርስ በርሱ የሚጋጭ ነገር ራሱ የተናገረበት ሁኔታ አለ። ስለዚህ በአጠቃላይ እነዚህ ሙስሊሞች ስለ መጽሐፍ ቅዱስ መበረዝ ሲናገሩ ቁርአንና ሐዲስ መበረዛቸው ነግሮናል የሚለው አገላለጣቸው አሁን በዘረዘርናቸው ነጥቦች በጠቅላላ disprove ማድረግ የምንችልበት ሁኔታ ነው። ፈጽሞ ያቀረቡት መከራከሪያ ወደ የሚሉትን ነገር እውነት እንደማያደርገው መጽሐፍ ቅዱስ መበረዙን እንደማይገልጽ በዚህ ማረጋገጥ እንችላለን። ሁለተኛው ነጥብ ምንድን ነው? መጽሐፍ ቅዱስ ተበርዟል ለማለት ሲፈልጉ አንድ በጣም የምታስገርም ነጥብ ያነሳሉ ብዙ ጊዜ። ምንድናት እሷም? የጥበቃውን ኃላፊነት የመጽሐፍ ቅዱስን ሰዎች ነው የተረከቡት፣ ለቁርአን ግን አላህ ነው የሚጠብቀው። ስለዚህ ቁርአን አልተበላሸም ወይንም አልተበረዘም። መጽሐፍ ቅዱስ ግን ሰዎች ስለሚጠብቁት ሰዎች ደግሞ ታማኝ ስላይደሉ ምን ያደርጋሉ? መጽሐፋቸው ወይም ቃሉ ተበርዟል ብለው የሚከራከሩበት ሁኔታ አለ። ለዚህም የሚጠቅሱት ነገር አለ። በዚህ ሱረቱል አልሂጅር ምዕራፍ 15 ቁጥር 9 ላይ እኛ ቁርአንን እኛው አወረድነው እኛም ለእርሱ ጠባቂዎቹ ነን የሚለውን ጥቅስ ይጠቅሳሉ። ቁርአንን አላህ ነው የሚጠብቀው፣ ብሉይ ኪዳንና አዲስ ኪዳንን ደግሞ ሰዎች ናቸው የሚጠብቋቸው። ስለዚህ አላህ የሚጠብቀው አልተበረዘም፣ ሰዎች የሚጠብቁት ደግሞ ተበርዟል የሚል መከራከሪያ ያቀርባሉ። እውነት ለመናገር በእነዚህ እንትኖች ላይ በጣም ሰፊ ነገር ማለት ይቻላል። ግን እንደው ጠቅላላ አድርገን አንዲት ነገር ሀሳብ ብቻ እናንሳ። እሱ ምንድነው? በዚህ ይሄ ሱረቱል አልሂጅር ላይ ምዕራፍ 15 ቁጥር 9 ላይ እኛ ቁርአንን እኛ አወረድነው እኛም ለእርሱ ጠባቂዎች ነን ተብሎ የተጻፈው ቃል በአረብኛው የሚገርማችሁ ነገር ቁርአን ተብሎ የተጠቀሰው አዚክሩ የሚለው ነው። አዚክሩ ማለት ደግሞ ማስታወስ፣ መዘከር፣ አስታዋሽ የሚል ትርጉም ነው ያለው። የአማርኛ ተርጓሚዎች ናቸው አስታዋሽ የሚለውን ቃል ቁርአን ብለው የተረጎሙ እንጂ እኛ ይሄን የሚያስታውስ ቃል እኛው አወረድነው እኛም ለእርሱ ጠባቂዎች ነን ተብሎ ነበር መተርጎም የነበረበት። ዚክር ማለት ደግሞ ያው እንደምታውቁት ግንዳቸው ተመሳሳይ ስለሆነ አረብኛና ግዕዝ ተቀራራቢነት አላቸው። አዚክሩ ማለት ዝክር እንደማለት ነው። ዝክር ማለት ደግሞ ያው ለምሳሌ ሰው በእኛ ቤተክርስቲያን ባህልና ልማድ መሰረት ዝክር የሚባል ነገር አለ አይደል? ማስታወስ ማለት ነው። የማርያም ዝክር፣ የገብርኤል ዝክር ስንል፣ የተክለ ሃይማኖት ዝክር ስንል ቅዱሳኑን አስበን የምናደርገው ነገር ማለት ነው። እነሱን ማስታወስ በበረከታቸው ለመጠቀም ማለት ነው። እና አስታዋሽ ወይም ማስታወስ የሚለውን ቃል ነው ቁርአን ብለው የተረጎሙት። ስለዚህ ይህንን ቁርአን እኛ አወረድነው እኛ እንጠብቀዋለን ሳይሆን መባል ያለበት ይህንን አስታዋሽ ቃል እኛ አወረድነው እኛው እንጠብቀዋለን። አስታዋሽ ቃል የሚለው ደግሞ በቁርአን ውስጥ ራሱ ወደ ሌላ ነገር ሳንገባ በቁርአን ውስጥ ብንመረምረው የተነገረው ለቁርአን ብቻ ሳይሆን ለቀደሙትም መጽሐፍት ነው። ለተውራትም፣ ለዘቡርም፣ ለኢንጅልም በአጠቃላይ ለአምላክ ወይም ለአላህ መጽሐፍት ቃላት በሙሉ የተነገረ ቃል መሆኑን ልብ ማለት ያስፈልጋል። ለምሳሌ ሱረቱል አልነህል ምዕራፍ 16 ቁጥር 43 ላይ ምን ይላል? የእውቀትን ባለቤቶች ጠይቁ የሚለውን የእውቀትን የሚለውን አዝክሪ ባለቤቶች ጠይቁ።
አህለ ዚክሪ ባለቤቶች ይጠይቁ። እውቀት የሚለውን ማስታወስ ወይም የአስታዋሽ ቃል፣ የሚያስታውስ የአምላክ ቃል የሚል ትርጉም ሰጥቶ ነው የተረጎመው። በጣም ግልጽ የሆነ አንድ ሌላ ትርጓሜ ማምጣት እንችላለን። ምንድነው እሱ? ለምሳሌ ሱረቱል አልአንቢያ የነቢያት ምዕራፍ 21 ቁጥር 24 ላይ ምን የሚል ንባብ አለ መሰላችሁ? ይህ ቁርአን እኔ ዘንድ ላለው ህዝብ መገሰጫ፣ ከኔ በፊት የነበሩት ህዝቦች መገሰጫ ነው ይላል። እስቲ ልብ ብላችሁ አስተውሉት። ይሄ ቁርአን መሐመድ ነው እየተናገረ ያለው። ይሄ ቁርአን እኔ ዘንድ ላለው ህዝብ መገሰጫ፣ ከኔ በፊት ለነበሩት ህዝቦች መገሰጫ ነው። አሁን ቁርአኑን ያወረደው አላህ ነው ቢሉም የተቀበለው መሐመድ ነው አይደለም? በመሐመድ ዘመን ለነበረው ህዝብ መገሰጫ ሊሆን ይችላል። ከእርሱ ቀድሞ ለነበሩ ህዝቦች እንዴት መገሰጫ ሊሆን ይችላል? ምክንያቱም ቁርአን ከመሐመድ በኋላ የመጣ ነው። እነሱም ራሳቸው በኩራት የመጨረሻው መጽሐፍ፣ የመጨረሻው የአላህ መመሪያ ብለው በኩራት ይናገሩታል። ስለዚህ ከመሐመድ በፊት በአብርሃም ዘመን ለነበረው ትውልድ፣ በዳዊት ዘመን ለነበረው ትውልድ፣ በሙሴ ዘመን ለነበረው ትውልድ፣ በሌሎች ነቢያት ዘመን ለነበረው ትውልድ፣ በኢየሱስ ክርስቶስ ዘመን ለነበረው ትውልድ፣ ከዛም በኋላ ባሉ 600 ዓመታት ለነበረው ትውልድ እንዴት ሆኖ መገሰጫ ይሆናል? ምክንያቱም ያ ትውልድ አልፏል። የራሱን ዘመን ኖሮ አልፏል። ስለዚህ በመሐመድ ዘመን የነበረው ቁርአን ወደ ኋላ ተስቦ እንዴት መገሰጫ ይሆናል? በጣም የሚገርማችሁ ግን እዚህ ጋር ይህ ቁርአን እኔ ዘንድ ላለው ህዝብ መገሰጫ ተብሎ የጻፈው ይህ ቁርአን የሚለው አዚክሩ ተብሎ ነው የተቀመጠው። አዚክሩ ከሆነ ምን ማለት ነው? ይህ የማስታወሻ ቃል ወይም ይህ አስታዋሽ ቃል ብሎ ከተቀመጠ የአላህ የሚያስታውስ ቃል፣ አስታዋሽ የአላህ ቃል የሚለውን ትርጉም ይዛል። ይህን ትርጉም ከያዘ ደግሞ ለጠቅላላ ለአላህ መጽሐፍት ወይም ለአምላክ ቃላት የተነገረ። ለዚህ ነው በመሐመድም ዘመን ከመሐመድም በፊት ለነበረው ህዝብ መገሰጫ ሊሆን የሚችለው። አያችሁ፣ ቶራ ወይንም ተውራትና ቁርአንን፣ ዜቡርንና ቁርአንን፣ ኢንጂልና ቁርአንን በአንድ መደብ ላይ አዚክሩ በሚል ጠቅሷቸው እናያለን። ስለዚህ አዚክሩ የሚለው ቃል ቁርአንን ሳይሆን ቁርአንን ብቻ ለይቶ ሳይሆን የተጠቀሰው ጠቅላላ የአላህ ቃላትን የሚወክል ቃል ነው። እና ሱረቱል አልሂጅር ላይ ቁጥር 9 ላይ እኛ አዚክሩ የአምላክ አስታዋሽ ቃልን እኛ አወረድነው እኛም ለእርሱ ጠባቂዎች ነን የሚል ትርጉም ይሰጠናል። እንዲህ ከሆነ ደግሞ ጠባቂ ተብሎ የተጠቀሰው አላህ ለቁርአኑ ብቻ ሳይሆን ለጠቅላላ በእሱ ስም ለወረዱ ቃላት ነው ማለት ነው። ያ ማለት ደግሞ ብሉይ ኪዳንና አዲስ ኪዳን ወይንም ተውራትን እነሱ እንደሚሉት ዜቡርንና ኢንጅልን ያጠቃልላል። እነርሱን እሱ የሚጠብቃቸው ከሆነ ደግሞ ልክ ቁርአን እርሱ ስለጠበቀው አልተበረዘም እንደሚሉ ሁሉ ይህንንም ሌሎቹንም እሱ ነው እንደሚጠብቃቸው ተበረዘ ማለት አይቻልም። እንዲሁ በቃላት ጨዋታ ሰዎችን ለማታለል የሚደረግ ነገር እንዲህ በቀላሉ የሚገለጥበት ሁኔታ እንዳለ ነው የምንረዳው ማለት ነው። የሚገርማችሁ ነገር አልጀሌላን የተባለው ሙፈሲር ግልጽ በሆነ ሁኔታ ማለት ነው ይህንን ቃል ተፍሲር አልጀሌላን ይህንን ቃል ሲተረጉሙ አሁን ቅድም የጠቀስነውን ይህ ቁርአንን እኔ ዘንድ ላለው መገሰጫ ከኔ በፊት የነበሩትን ህዝቦች መገሰጫ የሚለው ሱረቱል አልአንቢያ ምዕራፍ 21 ቁጥር 24 ላይ ያለውን ቃል ሲተረጉመው ምን ይላል? ይህንን ቃል ምን ብሎ ነው የሚያስቀምጠው? አልጀሌላን እነዚህ ይሄ አሁን የተጠቀሰው ጥቅስ ተውራትና ኢንጅል ናቸው ብሎ አስቀምጦታል። ይህንን በጣም በቀላሉ ለምሳሌ ጎግል ላይ ገብታችሁ ማለት ነው የአልጀሌላን ተፍሲርን ካገኛችሁት እዛ ላይ እቺ ሱረቱል አልአንቢያ ምዕራፍ 21 ቁጥር 24 ላይ በመጻፍ እሱ የተናገረውን ነገር ማግኘት ይቻላል። ለምሳሌ Quran x.com ላይ ሌሎችም የመፈለጊያ ድሮች ላይ በመግባት ተፍሲሮችን መርጦ እዛ ላይ ማየት ይቻላል። ሲተረጉመው ምክንያቱም ምን ብሎ ተነግሯል? ለቀደመው ህዝብ መገሰጫ ስለሚል ተውራትና ኢንጂል ናቸው ብሎ አስቀምጦታል። ስለዚህ የገዛ ሙፈሰሪያቸው የፈሰረውን ወይም የተረጎመውን መቀበል ካልቻሉ ምንም ማድረግ አይቻልም ማለት ነው። እና ይሄ መከራከሪያ ረዥም ርቀት የማይወስድ ነው፣ ማታለያ ጭምር ነው። ደጋግሞ ነው የሚነገረው። ይሄ እኛ ቁርአኑን እኛ ወረድነው እኛ ለእርሱ ጠባቂዎች ነን የሚለውን ለቁርአን ብቻ ሰጥተው ቁርአንን ከፍ ከፍ አድርገው ቅዱሳት መጽሐፍቶቻችንን ደግሞ እንደተበረዙ ማስመሰል በጣም ተደጋግሞ የሚነገር በጣም በቀላል logic በትንሽ ምርመራ ሊፈራርስ የሚችል ነገር እንደሆነ ከዚህ መረዳት እንችላለን ማለት ነው። ስለዚህ ቁርአን ውስጥ ማለት ነው፣ ቁርአን ውስጥ ራሱ ቁርአን ብቻ እንደሚጠበቅ ሌሎች ደግሞ እንደማይጠበቁ የተናገረበት ክፍል የለም ማለት ነው። ሁለተኛው ነጥባችን ይሄ ነው። ሶስተኛውና ለዛሬ መጨረሻ የምናደርገው ነጥባችን ምንድነው? ሙስሊሞች እየደጋገሙ ቁርአን አልተበረዘም፣ የእናንተ መጽሐፍ ቅዱስ ተበርዟል። ዋነኛው ማሳያችን ደግሞ አንዳንዶቻችሁ 66 መጽሐፍት የያዘ መጽሐፍ ቅዱስ ትጠቀማላችሁ፣ ሌሎቻችሁ ደግሞ 73፣ የተቀሩት ደግሞ 81 መጽሐፍት የያዘ መጽሐፍ ቅዱስ ነው የምትጠቀሙት። ይሄ ለመጽሐፍ ቅዱስ ለመበረዙ ማሳያ ነው የሚሉት ነገር አላቸው። አይደለም፣ አይደለም። ያልሆነበት ምክንያትን እናንሳ። ምንድነው ይሄ? የቀኖና ልዩነት እንጂ መበረዝን የሚያሳይ ነገር አይደለም። በመጀመሪያ መጽሐፍ ቅዱስ ስንል እኛ ልክ እንደ ቁርአን አንድ ወጥ መጽሐፍ አይደለም። የበርካታ መጽሐፍ ስብስብ ነው። የተጻፈበት ዘመን ደግሞ ከክርስቶስ መወለድ 1500 ቀደም ብሎ ጀምሮ ከክርስቶስ መወለድ በኋላ 100 ዓመት ድረስ ከ1600 ዓመታት በላይ የተጻፉ በተለያየ ዘመን በተለያየ ቦታ በተለያዩ ሰዎች የተጻፉ መጽሐፍት ነው በኋለኛው ዘመን ተሰብስበው በአንድ ጥራዝ የቀረቡልን። ስለዚህ በርካታ መጽሐፍት ስብስብ፣ እነዚህ በርካታ መጽሐፍት ስብስቦችን በአንድ ጥራዝ አሁን ቀርበውልን መጽሐፍ ቅዱስ ወይም ብሉይና አዲስ ኪዳን አልናቸው እንጂ በተለያየ ዘመን በተለያዩ ሰዎች የተጻፉ መጽሐፍት ናቸው። ስለዚህ እነዚህ መጽሐፍት በቀኖና የቅዱሳት መጽሐፍት ስብስቦች እነዚህ ናቸው ሲባል ልዩነት የተፈጠረበት ሁኔታ አለ። አንዳንዶች 66ቱ ብቻ የመጽሐፍ ቅዱስ ስብስብ ናቸው ይላሉ። ሌሎች 73ቱ ብቻ ይላሉ። ሌሎች ደግሞ 81 ነው ብቻ ይላሉ። ምክንያቱም በጊዜ ሂደት በዘመናት ሂደት ውስጥ መጽሐፍቶች ሲሰበሰቡ ላይገኙ የሚችሉበት ሁኔታ ግምት ውስጥ ይገባል። ምክንያቱም ደግሞ እንደምታውቁት አሁን የመረጃ ማከማቻ መሳሪያዎች በስፋት እንደተፈጠሩት እንዳሁኑ ዘመን ያለፈውን ዘመን በዛ መንገድ ማሰብ በጣም ከባድ ነው። በዚያ ላይ ደግሞ ቤተክርስቲያን ለ300 ዓመታት እንዴት በከፍተኛ ሁኔታ በአሕዛብ እንደተሳደደች ይታወቃል። ስለዚህ ክርስቲያኖች
يعني الكتب المقدمة على
በእግዚአብሔር የሚያምኑ ቅዱሳት መጽሐፍትን የተቀበሉ ሌሎች አማኞች አይሁዶችን ጨምሮ በተለያየ ምክንያት
كتاب أنزل على كل نبي وأوصي فيه أنه لا إله إلا الله في تعلمون.
ሲሳደዱ የነበሩ ህዝቦች ስለሆኑ ቅዱሳት መጽሐፍቶቻቸውን ይዘው ሲሄዱ በተለያየ ዋሻ ውስጥ በተለያየ ስፍራ ሊያስቀምጡ የሚችሉበት ሁኔታ፣ በዛው እነሱ ሊሞቱ የሚችሉበት ሁኔታ አለ። የዓለም ታሪክ እንዲህ በአንድ ቦታ ላይ ብቻ ረግቶ የተቀመጠ አይደለም። ብዙ ውጣ ውረድ አለ እና ቅዱሳት መጽሐፍት በቀኖና በሚሰራበት ሰዓት ያልተገኙ መጽሐፍት አሉ። በቀላሉ እኮ ማሳያ መጽሐፈ ሄኖክ እኮ ነው። መጽሐፈ ሄኖክ ተፈልጎ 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 ጠፍቶ በቅርብ ዓመታት ውስጥ እኮ ነው ኢትዮጵያ ውስጥ የተገኘው። እና እንዲህ አይነት አጋጣሚዎች ስለሚኖሩ በክርስቲያኖች መካከል የቀኖና ልዩነት መኖሩ አስደናቂ ነገር አይደለም። ይሄ ግን መበረዝን አያሳይም። ለምን? የተለያየ መጽሐፍ ለምሳሌ 66ቱን የሚቀበሉ ወገኖች አሉ፣ 81 የሚቀበሉ ወገኖች አሉ። ለምሳሌ 81ዱን መጽሐፍት የሚቀበሉ ወገኖች 66ቱ ላይ ጨምረው ነው እንጂ 81 ያደረሱት 66ቱ ሌላ 81ዱ ሌላ አይደለም። 73ቱም እንደዛው ከ66ቱ ላይ የጨመሩ 73 የሚቀበሉ አሉ። በዛ ላይ ደግሞ ጨምረው 81 የሚቀበሉ አሉ። ለምሳሌ 66 ውስጥ ያሉትን መጽሐፍት በሙሉ 73 የሚቀበሉትም 81 የሚቀበሉትም በሙሉ ይቀበሉት። የተለያየ አይደለም ማለት ነው። የቁጥር ልዩነት ነው። የቀኖና ልዩነት የምንለው ይህንን ነው።
ለምሳሌ የማርቆስ ወንጌልን ከነዚህ ከሶስት ቡድኖች ውስጥ አንደኛው ተቀብሎ ሌላኛው ባይቀበል፣ ወይም የ66ቱ ሌሎች ሌላ የማይታወቁ መጽሐፍት የ81ዱ ደግሞ ከነዛ ፍጹም የተለየ ቢሆን ለክርክሩ ወይም ለመበረዙ እንደ መረጃ ወይንም ደግሞ እንደ መነሻ ሊወሰድ ይችላል። የቁጥር ልዩነት ወይም የቀኖና ልዩነት እንጂ አንዱ ከሌላው የተለየ ፈጽሞ የማይገናኝ የየራሳቸው መጽሐፍ አላቸው ማለት አይደለም። ስለዚህ ይሄ መበረዝን ፈጽሞ ሊያሳይ የሚችልበት እድል የለም ነው። ምን ማለት ነው? ባጭሩ አንዱ ሲያጎድል አንዱ ጨመረ ማለት ነው። አሁን ከ81 ከሚቀበሉ አንጻር 66 የሚቀበሉት አጉድለዋል ይላል። 66 የሚቀበሉት ደግሞ 73 እና 81 የተቀበሉትን ምን ብሎ ያስባሉ? ጨምረዋል። 66ቱን ግን ሶስቱም እኩል ነው የሚቀበሉት። የመጨመርና የማጉደል ወይም የተወሰኑትን ከ66ቱ በላይ ያሉትን የተወሰኑ መጽሐፍት የመቀበልና ያለመቀበል ቀኖና ልዩነት እንጂ የተለያዩ መጽሐፍት እንዳልሆኑ ማወቅ ያስፈልጋል። ይህንን ነገር ሙስሊሞች በከፍተኛ ሁኔታ ማጮህ በራሳቸው ላይ ሌላ ነገር መጠምጠም ነው። ምክንያቱም ምንድን ነው? በዚህ ጉዳይ ላይ በጣም የሚጠይቁ ከሆነ የጥያቄውን ጠረጴዛ ወደ እነርሱ የምናዞርበት ሁኔታ ይፈጠራል። ያ ምን ማለት ነው? እንደተነገረለት በእርግጥ ቁርአን በዚያ መንገድ ተጠብቃሉ። ለምሳሌ እኮ በቀላሉ የእስልምናን ታሪክ ስናጠና በመጀመሪያዎቹ የእስልምና ዘመናት ውስጥ በቁጥር የተለያዩ በርካታ የቁርአን አይነቶች ነበሩ። ለምሳሌ የኡስማን ቁርአን 114 ምዕራፎች ያሉት ነው። ይህ በጣም የታወቀ ነገር ነው። የአብደላ ኢብን መስዑድ ቁርአን ደግሞ 111 ምዕራፎች ብቻ የያዘ ነው። የኡበይ ኢብን ከአብ ደግሞ 116 ምዕራፎች የያዘ መጽሐፍ። ተመልከቱ፣ የተለያየ ነው ማለት ነው። ምዕራፍ 111 የሚቀበል አለ፣ 114 የሚቀበል አለ፣ 116 የሚቀበል አለ። ይሄ በጣም ትልቅ ልዩነት ነው። ልክ እነሱ 66፣ 73፣ 81 እንደሚሉት የተለያየ ነው። ያውም በአንድ መጽሐፍ። የኛ እኮ በርካታ መጽሐፍ በ1600 ዓመታት የተጻፉ በተለያየ አካባቢ በተለያዩ ሰዎች። ሊያስደንቅ የሚገባው እንደውም እነዚህ መጽሐፍ ተጠብቀው መገኘታቸው ነው። በአንድ ወጥ በሆነ ቁርአን ላይ የመሐመድ የቅርብ ሰሃባዎች፣ እንግዲህ በጣም የቅርብ ሰሃባዎች ናቸው። እንደውም መሐመድ ቁርአንን በከፍተኛ ሁኔታ ልትማሩ የሚገባቸው አራት ሰዎች ብሎ ከጠቀሳቸው ውስጥ አብደላ ኢብን መስዑድ እና ኡበይ ኢብን ከአብ ይገኙበታል። ግን እነሱ ከኡስማን ቁርአን በተለየ ሁኔታ አንደኛው 111 ነው የሚቀበለው፣ አንደኛው ደግሞ 116፣ ኡስማን ደግሞ 114 ነው። ኡስማን አሚር ስለሆነ ወይም ከሊፋ ስለሆነ በሱ ዘመን ወደፊት የሚፈጠረውን የሐሳብ ልዩነት ለማጥፋት ብሎ አንደኛውን የራሱን ቁርአን ብቻ መረጠና ሌሎቹን ሰብስቦ በንጉስነት ወይም በመሪነት ስልጣኑ ተጠቅሞ በእሳት አጋያቸው። በእስልምናው ይሄ ሲደረግ በክርስቲያኑ ዘንድ ግን እንዲህ አይነት ድርጊት አልተደረገም፣ አልተፈጸመም። ልዩነቱ ይሄ ብቻ ነው። ስለዚህ በእነርሱ ዘንድ ራሱ ያለ ታሪክ ጽፎ ያስቀመጠው ይሄ ልዩነት እያለ ጣትን ወደ መጽሐፍ ቅዱስ ለመጠቆም የቀኖና ልዩነት ስላለው መጽሐፍ ቅዱስ ለመበረዙ ማሳያ ነው ብሎ መከራከር ፈጽሞ ተቀባይነት የሌለውና የማይመች እንደሆነ ማወቅ ያስፈልጋል። ይህ ብቻ አይደለም፣ ይህ ብቻ አይደለም። ለምሳሌ አሁን እንኳን በዚህ ዘመን እንኳን በጣም የሚታወቁ ሀፍስ፣ ዋርሽ፣ ቃሉን እና ዱሪ የሚባሉ የአረብኛ የቁርአን ቅጂዎች አሉ። እነዚህ ብቻ አይደሉም፣ እንደውም እስከ 24 ነው የሚደርሱት። እነሱ የዚህ የቂርአት ልዩነት፣ የንባብ ልዩነት፣ የዘይቤ ልዩነት እንጂ የትርጉም ልዩነት አያመጣም ይላሉ። በጣም ሰፊ ስለሆነ እዚህ ውስጥ አንገባም እንጂ የትርጉም ልዩነት እንደሚያመጣ ካስፈለገ አንድ በአንድ በጥረን ማየት እንችላለን። ለምሳሌ ሀፍስና ዋርሽን ጎን ለጎን እኮ አስቀምጦ ምን አይነት የንባብ የትርጉም ልዩነት እንዳለው ማየት ይቻላል። እነሱ በቀላሉ ሸውደው እንደሚያሳዩ ለማለፍ እንደሚሞክሩት የዘይቤ የንባብ ዘይቤ ልዩነት ነው የሚሉት የቂራት ይሉታል። ያንን ለማድረግ ይሞክራሉ። አይደለም፣ የትርጉምም የቃልም ልዩነት አላቸው። እስከ 24 የሚደርሱ የተለያዩ የቁርአን አይነቶች እንዳሉ ይነገራል። ስለዚህ እነዚህ ሁሉ የተለያዩ የቁርአን ቅጂዎች ባሉበት በአንዱ መጽሐፍ እንግዲህ በአንድ መጽሐፍ እንደዚህ ልዩነቶች ባሉበት ሁኔታ በመጽሐፍ ቅዱስ ስብስብ ውስጥ የቀኖና ልዩነት አለ ብሎ ይሄ የመበረዝ ማሳያና ማስረጃ ነው አድርጎ ማቅረብ አንድን ጣት ወደ ሌሎች ሲያመለክቱ ሶስቱ ወደ ራስ ያመለክታሉ የሚለውን አባባል መርሳት መሆኑን ነው የሚያሳይ። አሁን በዓለም አቀፍ ደረጃ በተለይ የኛ ሀገር ሙስሊሞች ሌሎችም ሱኒዎች በተለይ የሚጠቀሙበት የሀፍስ ቁርአን አለ። ይሄ እኮ የሚገርማችሁ ከጥንት ጀምሮ የመጣ ይመስላችኋል። ኦፊሴላዊ የሆነው እኮ በ1924 ግብጽ ውስጥ ነው። እንደውም በዓለም አቀፍ ደረጃ የሀፍስ ቁርአን ሰዎች እንዲጠቀሙበት የሳውዲ አረቢያው ንጉስ እውቅና የሰጠው ወይም ኦፊሴላዊ ያደረገው በ1985 ዓመተ ምህረት ነው። ይሄ የታወቀ ነው። ግን ለምሳሌ ወደዚህ ወደ ሱዳን፣ ወደ ቱኒዚያ፣ ወደ ምዕራብ አፍሪካ ወዳሉ አንዳንድ ሀገሮች በከፍተኛ ሁኔታ ተቀባይነት ያለው የዋርሽ ቁርአን፣ ሁለቱም መካከል ደግሞ በጣም ብዙ ልዩነቶች አሉ። እና እንደዚህ አይነት ልዩነቶች ባሉበት ሁኔታ ክርስቲያኖች የመጽሐፍ ቅዱስን ስብስብ በተመለከተ የቀኖና ልዩነት ስላላቸው ይሄ መጽሐፍቶቻቸው ለመበረዙ ማሳያ ነው ብሎ መከራከር የራስን የቤት ውስጥ ጉድ አለማወቅን ከማሳየት ሌላ ምንም ትርጉም ያለው መከራከሪያ እንዳልሆነ ነው የምንረዳው። በጣም የሚደንቃችሁ ነገሮች በጣም ዘርዘር አድርገን እንግባ ካልን ደግሞ ያልተለመዱ የሚባሉ የቁርአን አይነቶች እንኳን አሉ።
አንድ ጊዜ
ያልተለመዱ የሚባሉ ብዙዎች አያውቋቸውም፣ ግን እንዲህ አይነት ቁርአኖች እንኳን ያሉበት ሁኔታ አለ።
አንድ ጊዜ
ስለዚህ ይሄ ልዩነት መበረዝ በፍጹም አያሰኝም። መጽሐፍ ቅዱስ ተበርዟል ማለት በጥቅሉ ስንጠቀልለው ማለት ነው ያለ ቃል መለወጥ የላትም የሚለውን የራሳቸውን የቁርአንን ቃል የሚያፈርስ ስህተት እንደሆነ የሚያሳይ ይሆናል። በቁርአን ላይ ስለ ቅዱሳት መጽሐፍት የተጠቀሱ አዎንታዊ ነገሮችን የሚያናጋና የሚክድ ይሆናል። ስለዚህ መጽሐፍ ቅዱስ ተበርዟል ባሉ ቁጥር ከራሳቸው ነቢይ ከመሐመድ እንበልጣለን ማለታቸው ነው። የራሳቸው አምላክ አላህ ስለ ቅዱሳት መጽሐፍት በጎነት የተናገረውን ቃል ማሳበላቸው ነው፣ ወይም እሱ ውሸተኛ ነው ማለታቸው። ስለዚህ በእነዚህ በሶስት ነጥቦች የተቀመጠው መጽሐፍ ቅዱስ ተበርዟል የሚለው ክርክር በእንዲህ አይነት መልኩ ያን ያህል ውሃ የማያነሳ፣ ረዥም ርቀት የማይሄድ፣ ወንዝ የማያሻገር እንደሆነ በዚህ መንገድ መመለስ የምንችልበት እድል አለ። እንግዲህ በጣም እንዳይሰፋ እነዚህ ሶስቱ ነጥቦች ዛሬ እና በእነዚህ ላይ ጥያቄዎችና ውይይት ካለን ቀጥል፣ ተጨማሪ ሌሎች ማሳያዎችን ደግሞ በሚቀጥለው ሮብ እንደ እግዚአብሔር ፈቃድ የምናደርግ ይሆናል። አምላካችን እግዚአብሔር ስላስተማረን ክብርና ምስጋና ይግባው።